ይሄ ላእከ ማርያም ደምሴ፣ ጋዜጠኛ ተመራማሪና ጸሐፊ ላእከ ማርያም ደምሴ collect ያደረገው ወንበር ነው። ይሄኛው ደግሞ የቅድመ አያቴ ጋን ነው። በግምት ከ80 እስከ 100 ዓመት እንደሚሆነው ነው። እዚህ ጋር የላእከ ማርያም collection ኦች ናቸው። እዚህ ጋር እንግዲህ እንደምታዩት የእሱ collection ኦች የግድግዳ ጌጦች ናቸው። እዚህ ጋር የእናታችንና የአክስታችን ፎቶ ነው። እንግዲህ እዚህ ጋር በዛን ዘመን ምን ያህል jolly እንደነበረች ነው አክስታችን። እዚህ ጋር እንግዲህ በተለያየ ጊዜ ላእከ ማርያም attend ያደረጋቸውን meeting ኦች ያው በከፊል ማለት ይቻላል ብዙ ባጆች ናቸው፣ ግን ያገኘናቸውን ነው እዚህ ጋር ያስቀመጥነው ማለት ነው። ይሄ እንግዲህ ኢንሳይክሎፓዲያ ነው። ኢንሳይክሎፓዲያ ነው። እንደገና የተለያዩ መጽሐፎች፣ ጆርናሎች፣ እንደዚሁም ደግሞ መጽሔቶች፣ የተለያዩ የፕሮጀክት proceeding ኦች የመሳሰሉ እንትኖች ናቸው እዚህ ጋር ያሉት። እዚህ ጋር ደግሞ ወንድሜ ለኢትዮጵያን ሄራልድ ሊያልፍ አካባቢ የሰጠው interview ነው። ጋዜጠኝነት ያለ አስተማሪ ለመጀመሪያ ጊዜ እንደዚህ አይነት ጽሁፍ እንደወጣ ነው እስከምናውቀው ድረስ ማለት ነው። እና እዚህ ጋር እንግዲህ "Towering journalist who bridges nations gap in journalism" በሚል title ስር ኢትዮጵያን ሄራልድ ያደረገው interview ነው። ለኢትዮጵያን ሄራልድ የሰጠው interview ነው። እና እነዚህ እንግዲህ የተለያዩ ባህላዊ ስብስቦቹ ናቸው። እንደዚህ አይነት ነገር መሰብሰብ በጣም ይወድ ነበረ። እና እነዚህ የተለያዩ ስብስቦቹ ናቸው። እና የእሱ ቴፕ እና ሬዲዮ፣ የእሱ ስልክ መጠቀሚያዎች ናቸው እነዚህ። እና ያው መጽሐፎች በየቦታው ነው ያሉት። ብዙ መጽሐፎች ናቸው ያሉት። ይህም እንግዲህ የእሱ በወቅቱ ይጠቀምበት የነበሩት እቃዎች ናቸው። እዚህ ጋር ደግሞ ከተሰራጩት የተረፉት መጽሐፎቹ ናቸው። እዚህ ጋር ደግሞ የቆዳ ወንበር ነው። የቆዳ ወንበር ነው። እና እነዚህ collection ኦቹ ናቸው። እነዚህ መጽሐፎች እንግዲህ ያው ተደራርበው ነው የተቀመጡት። ወደፊት እንግዲህ ዘርዘር ብለው እንዲቀመጡ እናደርጋለን። እዚህ ጋር ከአሜሪካኑ ፕሬዚዳንት ከነበረው ካርተር ጋር፣ አሁን በቅርቡ በ100 ዓመቱ ያረፈው ማለት ነው። ከእሱ ጋር interview ሲያደርግ የተነሳ ፎቶ ነው። እነዚህ እንግዲህ የእነሱ የእሱ እቃዎች collection ኦቹ ናቸው።
እዚህ ጋር ናት የሚባል ልጅ አለ። የእህቱ ልጅ ነው። እዚህ ጋር የአያቴ ፎቶ ነው። በጣሊያን ጊዜ የተነሳው ነው። በጣሊያን ጊዜ መታወቂያ ነበራቸው መሰለኝና በዛ እንደሆነ ነው ሲወራ የሰማነው። እዚህ ጋም እንደዚሁ ይሄኛው አያቴ የእናቴ አባት ሲሆን ይሄኛው አያቴ ደግሞ የአባቴ አባት ነው። ይሄም ያው እንደዚሁ በጣሊያን ጊዜ የተነሳ ነው እና ላእከ ማርያም ሰዓሊም ነው እና ይሄንን ፎቶ በደንብ የማይታይ ነው። ቢሆንም ግን በዚህ መልኩ ስሎት ነበረ። ይሄ የላእከ ማርያም የእጅ ስራ ነው፣ ስዕሉ ነው ማለት ነው። ስዕሉን ስሎት ነው ማለት ነው። እና እንግዲህ ባጭሩ የላእከ ማርያም collection ኖች በአብዛኛው መጽሐፎቹ ናቸው። እና ያው traditional ነገሮችን በጣም ነው የሚወደው። እና እንግዲህ በዚህ መልክ አስቀምጠንለታል። በዚህ መልክ አስቀምጠንለታል። ይህንን ይመስላል ማለት ነው። እንግዲህ አሁን ካረፈ ጥር 26 ሲመጣ ሶስተኛ ዓመቱ ነው። እንግዲህ ትዝታውን በዚህ መልክ ለማስቀመጥ ፈልጌ ነው።